እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝዝት ይበልኝ። አሚቲዩብ ነኝ። አሚቲዩብ ያው እንደተለመደው ከአረብኛ የመጽሐፎች የምግብ አሰራሮች በተግባር ወደ አማርኛ በመተርጎም የምሰራው ለማታውቁኝ ጓደኞቼ ማለት ነው። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም የ notification ምልክቷን ማለትም የደውል ምልክቷን በመጫን የምሰራቸው ምግቦች እንዳወረድኩኝ የደውል ምልክቷን ከተጫናችሁ ወደ እናንተ ነው የሚደርሰው ባንዴ ማለት ነው። ስለዚህ የደውል ምልክቷን መጫን አትርሱ። ይህ ምንድነው እንግዲህ ዛሬ የምንሰራው ሩቢያን ኢጣሊ بكريمة والخردل ነው የሚለው። እዚህ ጋርም مقادير አለ የሚያስፈልጉ ነገሮች። እዚህ ጋር ደግሞ ቅመማ ቅመም توابل አለ። እዚህ ጋር ደግሞ طريقة አለ። طريقة እንዴት እንደሚሰራ ማለት ነው። እኔ በቪዲዮ በተግባር እንግዲህ ዘርዘር አድርጌ ለማስረዳት ሞክሬያለሁ። ትወዱታላችሁ ቪዲዮን ብዬ ተስፋ አድርጋለሁ። ከወደዳችሁት like፣ share ማድረግ አትርሱ። መልካም ቆይታ ከቀጣይ ቪዲዮ ጋር ጓደኞቼ። ዘይት አድርጌበታለሁ በመጥበሻ። እዚህ ቅቤ አለኝ። ዘይት ብቻ መጠቀም ትችላላችሁ፣ ቅቤ ብቻ መጠቀም ትችላላችሁ፣ እንደፈለጋችሁ ማለት ነው። ከዛም በኋላ እዚህ ጋር ደግሞ ዘይት አለ። ዘይት አድርጌ ዘይት ደግሞ አደረኩበት። ቀይ ሽንኩርት አለ። ከዚህ የበለጠ ማድቀቅ ትችላላችሁ፣ ረጃጅም ማድረግ ትችላላችሁ፣ እንደፈለጋችሁ ነገሮቻችሁ። ትንሽ ይቁላላል። እንጨምራለን። ሩቢያኑን አጠለልኩትኝ፣ vinegar አድርጌበት አልነበረ፣ አጠለልኩት። ሰላም። አሁን ራሱ የራሱ ውሃ አለ፣ የተወሰነ እስኪመጥ ድረስ እናቁላለዋለን ማለት ነው። እዚህ ጋር ናና አለኝ፣ የስጋ መጥበሻ የምትፈልጉትን ብትፈልጉ ريحان ብትፈልጉ زعتر ያለውን እንዳለ flavor የምትፈልጉትን መጠቀም ትችላላችሁ። እኔ አሁን ይሄንን እከትፈዋለሁ ማለት ነው። ሸመጥጠዋለሁ አንድ ላይ ቅጠል ቅጠሉን ከዛ ከትፈዋለሁ ማለት ነው። ሁላችሁ እንግዲህ ከተፍኩትኝ። ከዛ በፊት ደግሞ ትንሽ እርድ አረግበታለሁ ማለት ነው። መጽሐፉ ላይ እርድ የለም ግን አሪፍ ነው ሽታው፣ የሩቢያኑ ሽታ የሚያስወግድልን እነዚህ የምንጨምራቸው ቅመሞች ናቸው። ብናጥበው ተጨማሪ flavor ያስፈልጋቸዋል ማለት ነው። ትንሽ በርበሬ ነው የማደርገው፣ ሰውዬ ያቃጥል ስለማይበላ። شطة مجروش እዚህ ጋር አለ። شطة አላረገችም። ከዚህ በፊት በሌላ ክሬማ ሰርቸው በሌላ አሰራር ያምራል እንደዚህ ሲኖረው ማለት ነው። ይህ የተሸከሸከ በርበሬ ነው። እንዲያቃጥል ከፈለጋችሁ ሞቅ አድርጉት፣ ግን አታብዙ። በጣም ማለት በጣም ስለሚያቃጥል ማለት ነው። እና እሷ ደግሞ የተጠቀመችው የደረቀ ነው። ናና አላረገችበትም። ريحان ነው ያደረገችው። ريحان፣ زعتر፣ oregano ነው ያደረገችው። ግን እኔ ምንድነው የለኝም የደረቀ፣ ደግሞ fresh ኡ በጣም ጠንካራ ነው፣ እንደዚህ ሽታ ያለው ማለት ነው። የደረቀ ሲሆን ሽታው ያንሳል። እንደዚህ ጠንካራ ስለሆነ ስጋ መጥበሻው ማለት ነው። ይቹት ቢጫው color እንዲያምር ነው የሚያደርገው። ለጣሙም አሪፍ ነው። ጨው አላረኩበትም፣ ጨው አረግበታለሁ። ሰላም شكل حلو። መጽሐፉን በሙሉ follow ባረግ ኖሮ ብዙ ነገር ላላሳያችሁ እችላለሁ። ዘርዘር ማድረግላችሁ በማብራሪያ በተግባር መጀመሪያ ጊዜ የሚሰራ ሰው ግራ እንዳያጋባ ነው ማለት ነው። መጽሐፉ ላይ እንዴት እንደምታጸዱት ሩቢያን ምናምን ምንም አትናገርም። ዝም ብላችሁ አምጥታችሁ ብትሰሩት ደግሞ አይበሉትም ሽታው ማለት ነው። ሩቢያኑ ይህ vinegar ማድረጉ ምርጥ መላ ነው። ከሎሚ የበለጠ vinegar ኡ ነው ሽታውን የሚያስወግደው። አያችሁት እንዴት እንደሚያምር ራሱ እዚህ ጋር። ከዛን ክሬማ እናደርግበታለን። خردل mustard ማለት ይሄ ነው። ይሄ ጎመን ዘር ጁስ ነው። የጎመን ዘር ጁስ ቢጫ ነው፣ خردل የሚሉት ማለት ነው። ሌላ ነገር እንዳይመስላችሁ። ይሄኛው كريمة طباخ ነው።
ነገሩ እርድም ያላረገችው خردل ስለምታረግ ይመስለኛል። ምክንያቱም ይሄ ቢጫ ስለሆነ ማለት ነው። I think እንደዛ ነው። ሰላም አላህ፣ አያችሁት ከለሩ። خردل ከሌላችሁ ይሄ ራሱ እርዱ ይተካላችኋል። እርድና ሎሚ ማድረግ ትችላላችሁ። خردل ከሌላችሁ፣ የኛው ከሌላችሁ ማለት ነው። ግን ይሄ ጣዕም አለው የራሱ፣ ብዙም አይደለም፣ አያስታውቅም። እንደምታዩት በሰንዱች የሚበላ ነው። ስንት ማንኪያ ያደረገችው? جبن አድርጋለች። ملعقة كبير ነው ያለችው። ምናልባት ብዙ ሩቢያን ስለሰራች ይሆናል። እኔ ትንሽ ነው የማደርግበት፣ ምክንያቱም የሰራሁት ሩቢያን ትንሽ ስለሆነ። አያችሁት፣ ቢጫ ነው። በትንሹ ማንኪያ ነው ያደረኩት። እሷ በትልቁ ማንኪያ አንድ ስላደረገች ማለት ነው። ምናልባት ብዙ ሩቢያን ስለሰራች ይሆናል። እንዲንተከተክ እንተዋለን። በስተመጨረሻ ለማቅረብ ስንዘጋጅ መልሰን እናሞቀውና جبن موزاريلا እናደርግበታለን። አሁን جبن موزاريلا ባደርግበት ጥሩ አይመጣም። አሁን ስለማይበላ ሰውዬ ማለት ነው። እንደምታዩት በጣም ነው የሚያምረው። የመብላት ፍላጎት ሁላ ነው የሚቀሰቀሰው። አያምርም? ከቀነሰው መጨመር ይቻላል። የስጋው መጥበሻ በጣም ነግራችሁ አልችልም። በቃ የሩቢያን አይመስልም ወጡ ማለት ነው። የተወሰነ ይንተከተካል። ጋዙን አጠፋዋለሁ። ከዛ ለምን መልሼ ስለምጥደው ማለት ነው جبن ለማድረግ የጋለ ስለሆነ ይንተክተክ፣ በኋላ ስለምለኮስ መረቅ ድጋሚ እተዋለሁ እንደዚህ ማለት ነው። ያው እንግዲህ ደግሞ አሁን ለቀደም ሳላቅርብ ተብያለሁ። እዛ አቅርቤ ስለተባልኩ جبن አደርግበታለሁ ማለት ነው። ቅድም እንደነገርኳችሁ የ جبن موزاريلا ነው። ገጣሚ special offer ሳገኝ ገዝቼ ነው። ፍሪጅ ሳላረገው አያችሁት። ከዚህ የበለጠ ቢቀመጥ አሁን ክረምት ባይሆን ኖሮ ይጠባበቃል እርስ በርሱ ማለት ነው። Parmesan ወይም ደግሞ جبن موزاريلا ማድረግ ትችላላችሁ እንደምርጫችሁ። ብዙ ሰዓት ግን የኛውን جبن ኑን ግን እሳት ላይ አታርጉት። ብትፈልጉ በሩዝ፣ በዳቦ በፈለጋችሁት ማቅረብ ይቻላል። ብዙ ሰዓት አይመታውም ብያችኋለሁ። ትኩስ ስለሆነ ወጡ ይቀልጣል جبن ኑ ማለት ነው። አያችሁት? ቀለጠ ራሱ፣ ምንም ያለ እንትን አያስፈልገውም። ሰላም حلو وايد حلو። ይህ ይመስላል ማለት ነው የሰራ ነው። ባባ አቅርቢ እያለኝ ነው። እሺ ብያለሁኝ። እጣን አጭሻ ለምሳ አቅርቢና እጣን አጭሻ እያያዝም ከዛን እጣን ሰጠሁትኝና ትንሽ እጣኑ እስኪጨስ ድረስ እኔ እዚህ ጋር ለእናንተ ቪዲዮ ልጨርስ ብዬ መጣሁላችኋለሁኝ። እንዴት እንደሚያምር ልነግራችሁ አልችልም። ብትፈልጉ በሩዝ፣ ብትፈልጉ በቂጣ ማቅረብ ትችላላችሁ። ደስ ይላል። አያችሁት? ይሄን ይመስላል ማለት ነው የዛሬ የሰራነው ምግብ። ብትፈልጉ ደግሞ decor ማድረግ ይቻላል። ምን ችግር አለው? ያሳምረዋል አይደል? Stop እንላለን ማለት ነው።